ጤና ይስጥልን ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። Revival ለሰሜን ኢትዮጵያ የተሰኘ ኮንፈረንስ በመቀሌ ከተማ ተካሄደ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ሳምንት ክብረ በዓል በተለያዩ የቤተ ክርስቲያኒቱ ማህበረ ምዕመናን ተከበረ። የገሊላ ከተማ ቁጥር 1 ቃለ ሕይወት ቤተ ክርስቲያን የ16ኛውን ዙር የሴቶች ቀን በድምቀት አከበረች። የጠዛ ቃለ ሕይወት ቤተ ክርስቲያን የደህንነት ቅነሳ ስራዎችን አጋዥ የሆኑ ተግባራትን ለማከናወን መታቀዱ ተገለጸ። የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸነፈ። ከውጭ በሱዳን በሚሊዮን የሚቆጠሩ ህጻናት እየተራቡ መሆኑን የተባበሩት መንግስታት ድርጅት ተመድ ገለጸ። የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ ሀገራቸው ከሀማስ ጋር በጋዛ እያደረገችው ያለው ከፍተኛ ውጊያ ማብቂያው ተቃርቧል ሲሉ ተናገሩ። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። Revival ለሰሜን ኢትዮጵያ የተሰኘ ኮንፈረንስ በመቀሌ ከተማ ተካሄደ። በተገለጠ የክርስቶስ ትውልድ ዓለም አቀፍ ቤተ ክርስቲያን ለ3 ቀናት በተካሄደው የ revival ኮንፈረንስ ታላቁ የመንፈስ ቅዱስ ኃይል የተገለጠበትና ሰባት ያህል ነፍሳት የዳኑበት ጉባኤ ሲሆን፣ በነበረው መነቃቃትን በመንፈስ ቅዱስ ኃይል ተነክተው መነሳት አቅቷቸው በቤተ ክርስቲያኒቱ ውስጥ ያደሩ፣ በድጋፍ ወደ መኖሪያ ቤታቸው የተወሰዱና ከልዩ ልዩ አጋንንታዊ እስራትና ደዌ ነጻ ወጥተዋል። በኮንፈረንሱ ላይ የ revival ምንነት፣ አጀማመር፣ ፋይዳው፣ ተጽዕኖና revival በተከሰተባቸው ዓለማቶች የመጡ ውጤቶችን በተመለከተ በወንድም መሳይ አለማየሁ ትምህርቶች የቀረቡ ሲሆን፣ በቀጣይም በሰሜን ኢትዮጵያ ለሚመጣው revival ሊኖር የሚገባው ቅድመ ዝግጅት ላይም ጸሎት ተካሂዷል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ሳምንት ክብረ በዓል በተለያዩ የቤተ ክርስቲያኒቱ ማህበረ ምዕመናን ተከበረ። ከሰኔ 10 እስከ 16 2016 ዓ.ም የተከበረው የቤተ ክርስቲያኒቱ የመጽሐፍ ቅዱስ ሳምንት በመላው ሀገሪቱ በሚገኙ የቤተ ክርስቲያኒቱ ማህበረ ምዕመናን በታላቅ ድምቀት ተከብሯል። በዘንድሮ ዓመት በልዩ ሁኔታ የተከበረው የመጽሐፍ ቅዱስ ሳምንት ክብረ በዓል የእግዚአብሔር ቃል ዘላለማዊነትን፣ ማዕከላዊነትንና የአማኞች አገልግሎትና የሕይወት ልምምድ ባለስልጣን መሆኑን በሚያስገነዝቡ የተለያዩ መርሃ ግብሮች መከበሩን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የገሊላ ከተማ ቁጥር 1 ቃለ ሕይወት ቤተ ክርስቲያን የ16ኛውን ዙር የሴቶች ቀን በድምቀት አከበረች። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሚከበረው 16ኛው የሴቶች ቀን የገሊላ ከተማ ቁጥር 1 ቃለ ሕይወት ቤተ ክርስቲያን በድምቀት አክብራለች። በክብረ በዓሉ ላይ የተለያዩ ዕለቱን የሚገልጽ መንፈሳዊ ዝግጅቶች፣ ግጥም፣ ጭውውትና ሌሎች መንፈሳዊ መርሃ ግብሮች ተከናውነዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። በጠጻ ቃለ ሕይወት ቤተ ክርስቲያን የድህነት ቅነሳ ስራዎችን አጋዥ የሆኑ ተግባራት ለማከናወን መታቀዱ ተገለጸ። ቤተ ክርስቲያኒቱ ከ38 ሄክታር በላይ መልማት የሚችል መሬት ያላት ሲሆን፣ በዚህ ይዞታ ላይ ያለውን ባህር ዛፍ በማንሳት ማልማት መጀመሩ ተገልጿል። ለድህነት ቅነሳ ስራዎችን አጋዥ እንዲሆን ቀሪውን መሬት ሙሉን ዛፍ በማንሳት ወደ ተለያዩ ምርቶች ማለትም ፍራፍሬ፣ አትክልትና ሰብል ወደ ማምረት ለመግባት መወሰኑን ከዞኑ ግብርና በኩል አስፈላጊ ድጋፎች እንደሚደረግ መገለጹን ያገኘነው መረጃ ያሳያል። የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸነፈ። የኢትዮጵያ አየር መንገድ በኢንዱስትሪው የአቪዬሽን ኦስካር ተብሎ በሚጠራው የስካይ ትራክስ መድረክ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸንፏል። አየር መንገዱ በተጨማሪም የአፍሪካ ምርጥ የቢዝነስ ክፍል አየር መንገድ ሽልማትን ለ6 ተከታታይ ዓመታት ማሸነፉ ተገልጿል። እንዲሁም አየር መንገዱ የአፍሪካ ምርጥ የኢኮኖሚ ክፍል አየር መንገድ ሽልማትን ለ6 ተከታታይ ዓመታት ማሸነፉ ነው የተጠቆመው። ከዚህ ባለፈም በአፍሪካ የኢኮኖሚ ክፍል ምርጥ ምግብ አገልግሎት ሰጪ አየር መንገድ ሽልማትን ማሸነፉን የአየር መንገዱ መረጃ ያመላክታል። ውጤቱን ተከትሎም የኢትዮጵያ አየር መንገድ በስኬቶቹ ሁሉ አብረውት ለተጓዙ ደንበኞች ምስጋናውን አቅርቧል። መረጃዎቻችን አሁን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በሱዳን ኤልፋሽር የሞቱ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ መሆኑ ተገለጸ። በኤልፋሽር የሟቾች ቁጥር ከ260 በላይ መድረሱንና ከግንቦት ወር በኋላ በተደረጉ ውጊያዎች ብቻ ከ1500 በላይ ሰዎች መቁሰላቸውን ድንበር የለሹ የሐኪሞች ቡድንና የዳርፉር የጤና ሚኒስቴር አስታውቀዋል። ድንበር የለሹ የሐኪሞች ቡድን ኤምኤስኤፍ ባወጣው መግለጫ የአካባቢው ግጭት ከ6 ሳምንታት በፊት ከተጀመረ ወዲህ ከ260 በላይ ሰዎች ሞተዋል። ከ1630 በላይ ሴቶችና ህጻናት ደግሞ ቆስለዋል ብለዋል። ድርጅቱ ኤምኤስኤፍ በሳውዲ የእናቶች ሆስፒታል ፋርማሲ ውስጥ አርብ ምሽት ላይ ያደረሰውን ድብደባ ያወገዘ ሲሆን፣ ይህም ፋርማሲስቶችና ሌሎች በአቅራቢያው የነበሩ ሁለት ሰዎች ሞት ምክንያት ሆኗል ተብሏል። የተባበሩት መንግስታት የጸጥታው ምክር ቤት የተኩስ አቁም ጥሪ ቢያቀርብም ድንበር የለሹ ሐኪሞች ቡድን ኤምኤስኤፍ በሆስፒታሎች ላይ እየደረሰ ያለውን ጥቃትና የእርዳታ አቅርቦትን ማስተጓጎል አሁንም እየቀጠለ ነው ብሏል።
በአሁኑ ጊዜ በደረሰበት ጉዳት ምክንያት በከፊል ብቻ አገልግሎት መስጠት የጀመረው የሳውዲ ሆስፒታል በኤልፋሽር ብቸኛው አገልግሎት የሚሰጥ የሕክምና ተቋም ሲሆን ከአቅርቦት እጥረት ጋር እየታገለ ይገኛልም ተብሏል። ሆስፒታሉ ከግንቦት 10 ጀምሮ ሁለት ጊዜ ጥቃት ኢላማ ተደርጎ የነበረ ሲሆን ይህም በከተማ ውስጥ ባሉ የጤና ተቋማት ላይ ከተፈጸመው ስምንት ጥቃቶች አንዱ ነው። በዳርፉር የሚገኘው የጤና ሚኒስቴር በቀጠለው ሁከት የሟቾች ቁጥር እየጨመረ መሆኑንና በሺዎች የሚቆጠሩ ሰዎች መፈናቀላቸውን አስታውቋል። በተያያዘ ዜና በሱዳን በሚሊዮን የሚቆጠሩ ህጻናት የተራቡ መሆኑን የተባበሩት መንግስታት ድርጅት ተመድ ገለጸ። ባልደረባችን ነጻነት አቆማ ዝርዝሩ እንደሚከተለው ታቀርበዋለች።
በእርስ በርስ ጦርነት እየተናወጠች ያለችው ሱዳን በዓለም ላይ ለህጻናት አስከፊ ከሆኑ ቦታዎች አንዷ መሆኗን የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ኃላፊ ገልጸዋል። በሀገሪቷ በቀጠለው ጦርነት ምክንያት ከፍተኛ ቁጥር ያላቸው ህጻናት የተፈናቀሉ ሲሆን በሚሊዮኖች የሚቆጠሩትም የምግብ እጥረት እንዳጋጠማቸው ኃላፊዋ ካትሪን ራስል ተናግረዋል። በሀገሪቱ የገጠመው ረሃብ የከፋ እንዳይሆን በርካታ የረድኤት ድርጅቶች እያስጠነቀቁ ይገኛሉ። የሱዳን የምግብ ስርዓት መበጣጠሱን የተናገሩት ኃላፊዋ ሁለቱ ተፋላሚ አካላት የሱዳን ጦርና የፈጥኖ ደራሹ ኃይል የእርዳታ አቅርቦቶችን እየገደቡ ነው ሲሉ ከሰዋል። በሀገሪቱ በተከሰተው የረሃብ ቀውስ ዋነኛ ተጠቂ እየሆኑ ያሉት ህጻናት መሆናቸውን ለቢቢሲ የገለጹት ካትሪን ራስል 9 ሚሊዮን የሚሆኑት በመደበኛነት በቂ ምግብ አያገኙም፣ እንዲሁም ወደ 4 ሚሊዮን የሚጠጉት ደግሞ በከፍተኛ የምግብ እጥረት እየተሰቃዩ ነው ብለዋል። እርምጃ የምንወስድበት ጊዜ እያለፈ ነው። አሁንም ይህንን ለመግታት እርምጃዎችን ካልወሰድን የበለጠ እየከፋ ይሄዳል ሲሉም ተናግረዋል። አክለውም በከፋ የምግብ እጥረት እየተሰቃዩና በረሃብ ቸነፈር ላሉ ህጻናት ጊዜው ሳይረፍድ አሁን መደረስ እንዳለበት ማሳሰባቸውን የዘገበው ቢቢሲ ነው።
በመጨረሻም የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ ሀገራቸው ከሀማስ ጋር በጋዛ እያደረገችው ያለው ከፍተኛ ውጊያ ማብቂያው ተቃርቧል ሲሉ ተናገሩ። ኔታንያሁ ቻናል 14 ለተሰኘው የሀገሪቱ ቴሌቪዥን በራፋህ ያለው ከባድ የጦርነት ምዕራፍ ሊያበቃ እንደሆነና የእስራኤል ጦርም በጋዛ ሰርጥ ያለውን ከባድ ውጊያ ምዕራፍ ለማጠናቀቅ እንደተቃረበ ገልጸዋል። ይህ ማለት በጋዛ ሰርጥ ያለው ግጭት ያበቃል ማለት እንዳልሆነ ጠቅሰው ከሀማስ ኢላማዎች ጋር የሚደረገው ውጊያ ይቀጥላል ተብሏል። ኔታንያሁ እስራኤል በሊባኖስ በሂዝቦላህ ታጣቂ ቡድን ላይ ጦርነት እንደምትጀምር የሰጠችውን ማስጠንቀቂያ በመጥቀስም በጋዛ ውስጥ ያለው ከባድ የጦርነት ምዕራፍ ከተጠናቀቀ በኋላ ጦርነቱ በሰሜኑ ክፍል እንደሚቀጥል አመላክተዋል። ከፈረንጆቹ ጥቅምት 7 ቀን 2023 ጀምሮ የእስራኤልና የሂዝቦላህ ኃይሎች የተኩስ ልውውጥ ሲያደርጉ መቆየታቸውን ጠቅላይ ሚኒስትሩ አስታውሰዋል። በዚህም በእስራኤልና በሊባኖስ ድንበር የተኩስ አቁም ስምምነትን ለማስፈን የሚደረግ ማንኛውም ጥረት የእስራኤልን ፍላጎት ማሟላት አለበት ብለዋል። በጋዛ ሰርጥ ሐማስ ከስልጣን እንዲወገድ ወደ ፍልስጤም ግዛት ውስጥ የሚገኙ 100 የሚጠጉ ታጋቾችን ለማስለቀቅ ብቻ እንደሚስማሙ መግለጻቸውን ሲጂቲኤን ዘግቧል። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። Revival ለሰሜን ኢትዮጵያ የተሰኘ ኮንፈረንስ በመቀሌ ከተማ ተካሄደ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ሳምንት ክብረ በዓል በተለያዩ የቤተ ክርስቲያኒቱ ማህበረ ምዕመናን ተከበረ። የገሊላ ከተማ ቁጥር 1 ቃለ ሕይወት ቤተ ክርስቲያን የ16ኛውን ዙር የሴቶች ቀን በድምቀት አከበረች። የጠዛ ቃለ ሕይወት ቤተ ክርስቲያን የደህንነት ቅነሳ ስራዎችን አጋዥ የሆኑ ተግባራትን ለማከናወን መታቀዱ ተገለጸ። የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸነፈ። ከውጭ በሱዳን በሚሊዮን የሚቆጠሩ ህጻናት እየተራቡ መሆኑን የተባበሩት መንግስታት ድርጅት ተመድ ገለጸ። የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ ሀገራቸው ከሀማስ ጋር በጋዛ እያደረገችው ያለው ከፍተኛ ውጊያ ማብቂያው ተቃርቧል ሲሉ ተናገሩ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያሱ ወደ እናንተ ያደረስኩኝ አብሬያችሁ ቆይታ ያደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ መሳይ አለማየሁና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።